السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ماذا تعرف عن الآخرة؟ ዛሬ የምናነሳው أهوال القبور وأحوالها። أهوال القبور የቀብር አደጋው፣ وأحوالها ቀብርም ውስጥ ምን የሚከሰት ነገር አለ፣ ሁኔታው ምን ይመስላል ቀብር። ባለፈው ምን አይተናል? እዚህ በተግባር ጀናዛ እንዴት እንደሚታጠብ እንዴት እንደሚከፈን አይተናል አይደል? ለትምህርት እንደሆነ እያወቃችሁ ግን ውስጣችሁ ምን ፈጥሯል? ከባድ ድንጋጤ ፈጥሯል አይደል? ሰውየው ምን ብቻ ስለሆነ ስራውን ብቻ ይዞ ስለሚሄድ ማለት ነው። አሁን እዚህ ደግሞ ተመልከቱ። ማተል መይት፣ መሞት ያለበት ሰው ሞተ። ከዛስ ዋህተመለሁ አህሉ፣ ቤተሰቦቹ እኮ ተሸከሙት በቃሬዛ ላይ አድርገው። ፈአሐቡ ናስ ኢለይሂ፣ በጣም ለሱ ቅርብ ወዳጅ የሚባሉት ሰዎች እኮ ዩሳሪዑን ይቻኮላሉ፣ ፊ ነቅሊሂ እሱን ከዚህ ቦታ በመውሰድ ላይ፣ ከየት? ከመኖሪያ ቤቱ፣ ኢላ ዙልመቲል ቁቡር ወደ ጨለማዋ የቀብር ቤት በማስገባት ላይ በጣም ይቸኩላሉ። ጠዋት ከሞተ ዙሁር ላይ፣ ዙሁር አካባቢ ከሞተ አሱር ላይ። ለምን 8 ሰዓት አይሞትም? አንዳንዴ እንዲያውም ፈጠን ብለው ታሞ የነበረ ሰው ከሆነ ምን ይደረጋል? ፈጠን ብለው ይቀብሩታል። አስሉ ሐዲስም ስላለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አስሪዑ ቢልጀናዘቲ ያሉ፣ በጀናዛ ላይ ተቻኮሉ፣ አፍጥኑ፣ ወስዳችሁ ቅበሩት። መልካም ሰሪ ከነበረ ወደ መልካም ስራው ትደባልቁታላችሁ። መጥፎ ሰሪ ከነበረ ደግሞ ሸሩን ተضعونه عن رقابكم ከጀርባችሁ ላይ እኮ የምትወረውሩት የሆነ ሸር ነው፣ ተገላገሉት። فأحب الناس إليه يسارعون في نقله إلى ظلمة القبور። በጣም ለሱ ወዳጅ የሚባሉት ሰዎች እኮ ከሆስፒታልም ይሁን ከቤት አሯሩጠው የቀብር ጨለማ ውስጥ ይከቱታል። هل رأيت ተመለከትክን አንተ ያላህ ባሪያ ሆይ حالة ሁኔታን أعجب من أن يسارعوا إلى إنزاله في ظلمة القبر أحب الناس إليه። ለሱ በጣም ውድ የሚባሉ ሰዎች አይደለም ቆይልን ሊሉት ቀርቶ ምን ያደርጋሉ? ወዲያውኑ ወስደው ይቀብሩታል። እስቲ ይህን ሁኔታ ሳለው ተመልከተው። እዚህ ምድር ላይ ለስራ በወጣህበት ቶሎ ተመለስ ስትልህ የነበረችው ሚስት እዛው ቤት ውስጥ እንድትቆይ አትፈልግም። ለምን? የሰው ልጅ ወዲያው ወደ አፈር ካልገባ ነገሮች ሁሉ ይበላሻሉ አይበላሹም? ሰውነቱ በአንዴው ነውና የሚበላሸው። ይሄን ሁኔታ ተመልከት። እሺ፣ ዙልመቱል ቀብሪ፣ ከዛ ወደ ቀብር ጨለማ። አስለን ባለፈው ስንሄድ ክረምት ላይ ዝናብ ስለሆነብን ነው አይደለ? በሩ ጋር ብቻ ዳዕዋ አድርገን የተመለስ ነው። መሆን ያለበት ግን ምን ነበረ? ራሳችሁ እየገባችሁ እንድትለኩት፣ እንዴት ጨለማ እንደሆነ በተግባር እንድታዩት። ብርሃኑ ያለው በየትኛው side ነው? ከላህዱ ውጭ ባለው side ነው። እኛን ደግሞ ስንሞት በህይወት ያሉ ሰዎች የሚያስተኙን ወዴቱ በኩል ነው? ወደ ጨለማው በኩል ነው። ከዛስ ብሎኬት ይደረደራል። ከዛስ ጭቃ ይመረጋል፣ ይዘጋል። ያ ነው እውነተኛው ጨለማ ቤታችን፣ እያንዳንዳችን በእጃችን የምንገነባው። እዚህ ምድር ላይ ስንሰራ በነበርነው መልካም አማኞች ከነበርን አይን የሚያየው ቀድር ልክ ምን ይሆናል? ያ ቀብር ይሰፋል። ካልሆነስ ዛሬ ልናይ ነው ባላህ ፍቃድ። ዙልመቱል ቀብሪ የቀብር ጨለማ። የቀብር ጨለማ እኮ هي التي እሱ እኮ ነው ወይም እሷ እኮ ናት አቀደት መዳጂዕ الصالحين የደጋጎችን ጎን ማረፊያ እኮ ቀስቅሳ ያስነሳች ናት። ተተጃፋ ጁኑቡሁም عن المضاجع يدعون ربهم خوفا وطمعا ጎኖቻቸው እኮ ካልጋዎቻቸው ላይ ይርቃሉ። ለምን ይርቃሉ? ሌሊት ጌታቸውን ሊለምኑት ፈርተውና ከጅለው አይደለ? ልክ እንደዚህ እዚህም ላይ ዙልመቱል ቀብሪ የቀብር ጨለማ እኮ هي التي እሷ እኮ ናት አቀደት መዳጂዕ الصالحين የደጋጎችን ጎን እኮ አላሳርፍ ብላ የቀሰቀሰች እኮ ናት። ካነ ዑስማን ኢብን አፋን ረዲየላሁ ዐንሁ የነቢዩ ሰለላሁ ዐለይሂ ወሰለምን ሁለት ሴት ልጆች ያገባው።
ዙኑረይን በመባል የሚታወቀው ታላቁ ሶሃባ ዑስማን ኢብን አፋን ሁለት ሴት ልጅ በአንድ ጊዜ አይደለም ያገባው። ወላ ተጅመዑ በይነል ኡኽተይን፣ በሁለት እህታማቾች መካከል በአንድ ላይ መሰብሰብ አይቻልም። አንዷ ስትሞትበት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለተኛ ልጃቸውን የዳሩለት ዙኑረይን ማለት የሁለቱ ብርሃኖች ባለቤት ወይም ባል በመባል የሚታወቀው ዑስማን ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ቤት ውስጥ ቁጭ ብሎ በነበረበት ሰዓት ታፋቸው ተገልጦ ነበር፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ዑስማን ሲገባ ሸፈኑት። ሊመ ፈዐልተ ሃዛ፣ ለምንድን ነው ይሄን የሰራችሁት ሲባሉ እሳቸው ምን አሉ? በሰማይ ላይ ያለ መላኢካ የሚያፍረውን ዑስማንን አላፍረውምን አሉ። ከዚህ ምን እንይዛለን? ዑስማን በእስልምና ያላቸውን ትልቅ ደረጃ ከመሆኑም ጋር እሳቸው ካነ ዑስማን ኢብን አፋን ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ዑስማን እኮ ነበሩ ኢዛ ወቀፈ በቆሙ ጊዜ አላ ቀብሪን በቀብር ላይ የብኪ ያለቅሱ ነበር። ሐታ እስከ የቡሉ ለህየቱሁ ጺማቸው ጠቅላላ እስኪርስ ድረስ ያለቅሱ ነበረ። ፈቂለ ለህ ለሳቸው እኮ ተባሉ፣ ያ አሚር አልሙእሚኒን አንተ የአማኞች መሪ ሆይ ተዝኩሩ ልጀና ወናር ጀነትና እሳትን ታወሳለህ ታስታውሳለህ፣ ወላ ተብኪ ነገር ግን አታለቅስም። ወተዝኩሩ ልቀብር ቀብርን ደግሞ ታስታውሳለህ፣ ፈተብኪ ታለቅሳለህ። ለምንድን ነው ጀነትና ጀሃነምን ስታስታውስ ማታለቅሰው ቀብርን ስታስታውስ ግን ምታለቅሰው ተብለው ተጠየቁ። ፈቃለ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ዑስማን እንዲህ አሉ፣ ኢኒ ሰሚዕቱ እኔ እኮ ሰምቻለሁ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሲሉ ሰምቻለሁ። አልቀብሩ ቀብር እኮ አወሉ መናዚል አልአኺራ የአኺራ የመጀመሪያው ማረፊያ ቦታ ቀብር ነው እኮ አሉ። ፈኢን ነጃ ሚንሁ አንድ ያላህ ባሪያ በቀብር ህይወቱ ውስጥ ሰላም ከሆነ ነጃ ከሆነ ፈማ ባዕደሁ ከዛ ከቀብር በኋላ እኮ ያለው አይሰሩ ሚንህ ለሱ በጣም ቀላል ይሆንለታል። እቺ ለማናት ያላህ ባሪያዎች? ለአማኞች ናት። አማኝ ሆኖ ራሱ የቀብር ፈተናን ካለፈ ትልቁ ነገር እዛ ጋር ነውና ያለው ለአማኝ የመጨረሻውን ፈተና ከሚባሉት ውስጥ እሱ ነውና እሱን ኬላ ካለፈ ከዛ በኋላ ያለው ህይወት ገር ይሆንለታል። እሺ ወኢን ለም የንጃ ሚንህ ከዚህ ግን ነጃ መውጣት ካቃተው ምን ሆኗል ማለት ነው? ወይ ከሃዲ ነው፣ ወይ ሙናፊቅ ነው፣ ወይ አመፀኛ ነው። ፈማ ባዕደሁ ከሱ በኋላ የሚመጣው እኮ አሸዱ ሚንህ የበረታና የባሰ ነው። ለዚህ ነው እኮ ማለቅሰው ቀብር ሳይ ማለቅሰው። ጀነት የሚመጣው ከቀብር በኋላ ነው። እሳትም የሚመጣው ከምን በኋላ ነው? ከቀብር በኋላ። አማኝ ለሆነ ሰው ከሆነ ቀብሩ ህይወት ካማረለት የጀነት ህይወቱስ አብሮ ያምራል አያምርም? ያምራል። የእሳት ሰው ከሆነስ የቀብር ህይወቱ አደገኛ ይሆናል። ከቀብር በኋላ ደግሞ ያሉት ደረጃዎች በጠቅላላ ለሱ በጣም የከበዱበት ይሆናሉ። ቃለ ረዲየላሁ ዐንሁ አሁንም ዑስማን እኮ አሉ ወሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ያላህ መልእክተኛ እኮ ሲሉ ሰምቻለሁ ደግሞ አሉ። አሁንም ማ ረአይቱ መንዘረን ቀጡ እይታን እኮ በቁርጥ አልተመለከትኩም ኢላ ቢሆን እንጂ ወልቀብሩ ቀብር አፍዘኡ ሚንህ በጣም አስደንጋጭ የሆነውን ነገር ቀብር ሆኖ ነው ያየሁት ብለዋል። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ ትርሚዚ ወብን ማጃ ወሁወ ሐዲሱን ሰሒህ። ዙልመቱል ቀብሪ የቀብር ጨለማ እኮ ወመንዘሩል ቀብሪ የቀብር ምልከታ እኮ አንተ ያላህ ባሪያ ሆይ ሐቂቀቱን እውነተኛ ጉዳይ ነው። ሰተኩነ ዳኺለሃ ውስጧ መግባትህ የማይቀር ጉዳይ ነው። ስለዚህ ውስጥ ለምትገባበት ቤት የሚሆንህን ስራ ያዝ። አኺ ፊላህ አንተ ያላህ ባሪያ ሆይ ቀሩበ ዘማኑ ዘመኑ ቢቀርብም አው ባዑድ ወይንም ቢርቅ 70 ዓመትም እዚህ ምድር ላይ ቢያኖርህ 15 ዓመትም እዚህ ምድር ላይ ቢያኖርህ ፈአዒድ ተዘጋጅ لذلك المقام ቀብር ለተባለው ቦታ መቃለን ንግግርና መልካም ስራዎችን በመያዝ ተዘጋጅለት፣ የማይቀር ጉዳይ ነው። እሺ፣ ከቀብር ጋር በተያያዘ ምን አለ? ضመቱል ቀብሪ በቀብር ጭምቅ መደረግ፣ ضመቱ ጭምቅ መደረግ፣ አልቀብሪ በቀብር ጭምቅ መደረግ ምን እስኪሆን ድረስ አንዱ ጎን አጥንት ለምሳሌ የቀኙ የግራውን እንዲህ እስኪተላለፈው ድረስ። ይኸው እጄን ምን አድርጌ ያሳየኋችሁ፣ ጣቶቼን አጠላለፍኳቸው አይደል? ይሄ በማንም ላይ ማይቀር ነው። በማንም ላይ፣ በማንም ላይ አስምሩ ወንድሞቼ፣ በማንም ላይ ማይቀር ነው። ማን እንዳለው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። ኢነል ቀብር ቀብር እኮ ሓለቱን ሁኔታ እኮ ናት። በርዘኽየቱን በርዘኽ ማለት በቅያማና በህይወት መካከል ያለ ዓለመል በርዘኽ የሚባል ሌላ ህይወት አለ። ቀብር ውስጥ የሚኖረው ህይወት ማለት ነው። ስለዚህ ኢነል ቀብረ ቀብር እኮ ሓለቱን በርዘኽየቱን በርዘኽ ዓለም ውስጥ የምትካሄድ ሁኔታ እኮ ናት። ላ ይንፈኩ አይነጠልም እኮ አንሃ ከሷ መን ዱፊነ የተቀበረም ሰው ወመን ለም ዩድፈን ያልተቀበረም ሰው ከምን አይወገድም? በርዘኽ ከሚባለው ዓለም ህይወት አይወገድም። ፊርዓውን ለምሳሌ ወዲያው እንደሞተ ቀብረውታል ሰዎች? አልተቀበረም። እንዲያውም ለሰዎች ምልክት እንዲደረግ ለዘመናት አኑሮታል አይደል? አልተቀበረም ማለት ግን በየቀኑ የሚመጣለትን እሳት እሱ ወደ እሳቷ የሚቀረብላት የሆነችውን ከሱ ላይ ትነሳለች? አትነሳም። እኛ በአይናችን ልናየው ባንችልም ዓለመል በርዘኽ የምትባለዋ ትከሰታለች። ቀብርም ከዛ ህይወት ውስጥ ናት። ወሊዳ ለዚህም ሲባል ፈኢነ ሚን አህዋሊል ቀብሪ ከቀብር አደጋዎች ውስጥ እኮ ደመቱል ቀብሪ በቀብር ጭምቅ መደረግ እኮ ይገኝበታል። ረወ ነሳኢዩ ወገይሩ ኢማሙ ነሳኢና ሌሎችም እኮ ዘግበዋል። ወሁወ ሐዲሱን ሰሒህ ትክክለኛ ሐዲስ እኮ ነው። ፊ ቅሰቲ ታሪክን ሲዘግቡ መውቲ የሞትን ሰዓድ ብን ሙዓዝን ረዲየላሁ ዐንሁ ሰዓድ ብን ሙዓዝ የተባለውን ታላቅ ሶሃባ ታሪክ ሲዘግቡ እኮ የተቀመጠ አለ። ሰዓድ ማለት በ36 ዓመቱ አካባቢ እስልምናን ተቀብሎ በ41 በ42 ዓመቱ አካባቢ የሞተ ሶሃባ ነው። የመዲና ሰው ነው። አንሷሪይ ነው። እስልምናን ተቀብሎ 6 ወይ 5 ዓመታት ነው የኖረው። ከመሆኑም ጋር ግን ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? 70,000 መላእክቶች እሱን ለመቅበር ከሰማይ ቤት ወርደዋል አሉ። ትልቁ የአላህ ፍጡር አርሽ ተንቀጥቅጦለታል አሉ። ይህ ሁሉ ከመሆኑ ጋር ምን ተከሰተ? ይሄው ልናይ ነው። في قصة موت سعد بن معاذ رضي الله عنه እነ ነሳኢና ሌሎቹም የሰዓድ ብን ሙዓዝን ሞት አስመልክቶ በዘገቡት ላይ الذي እሱ ሰዓድ ማለት እኮ اهتز የተንቀጠቀጠለት عرش الرحمن لموته እሱ በመሞቱ የተነሳ ያላህ አርሽ የተንቀሳቀሰለት የተንቀጠቀጠለት የሆነውን ሶሃባ አስመልክቶ أنه قال ነብዩ እኮ አሉ لقد ضمه ضمة አንድ ጊዜ መጨመቅን እኮ ተጨመቀ በቀብር አሉ። ثم فرج عنه ከዛም ልቅቅ ተደረገ አሉ። እሺ وقال عليه الصلاة والسلام ያላህ ሰላትና ሰላም በእርሳቸው ላይ ይሁንና አሁንም እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም ለው ነጃ አሐዱን አንድም ሰው በቀብር ከመጨመቅ ነፃ የሚወጣ ቢሆን ኖሮ እኮ ሚን ደመቲል ቀብሪ በቀብር ከመጨመቅ ነፃ የሚሆን አንድም ሰው ቢኖር እኮ ለነጃ ሰዓድ ኢብን ሙዓዝን ሰዓድ የሙዓዝ ልጅ እኮ ነጃ ይሆን ነበር። ነገር ግን እሱ እንኳን በቀብር ተጨመቀ አሉ። ወቀድ ሰበተ ዐንሁ ሰለላሁ ዐለይሂ ወሰለም ከነቢዩ እኮ ተገኝተዋል አነሁ ቃል ማለታቸው ኢነ ሊልቀብሪ ደቅጠተን ለቀብር እኮ ጭምቅ ማድረግ ተሰጥቷታል፣ ትጨምቃለች።